ውድ ተመልካቾቻችን፣ ከአፍሪካ ሬኔሳንስ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት የሀገር ውስጥ ዜናዎችን አስቀድማለሁ። ጠቅላይ ሚኒስትር አብይ አህመድ ከአውሮፓ ህብረት ኮሚሽን ጋር የ130 ሚሊዮን ዩሮ የፋይናንስ ስምምነቶችን አደረጉ። ዶክተር አብይ ከፕሬዝዳንት ጆን ክላውድ የንከር ጋር ነው የፋይናንስ ስምምነቶችን የተፈራረሙት። ከጠቅላይ ሚኒስትር ጽህፈት ቤት ባገኘነው መረጃ መሰረት 130 ሚሊዮን ዩሮ ዘላቂ ኃይል ማመንጨት፣ አግሮ ኢንዱስትሪ ፓርክና ስራ ፈጠራ እንቅስቃሴዎችን ለመደገፍ ይውላል ተብሏል። የኦሮሚያ ክልል መንግስትና የኦሮሞ ነጻነት ግንባር እርቅ ፈጸሙ። የኦሮሚያ ብሔራዊ ክልላዊ መንግስትና የኦሮሞ ነጻነት ግንባር ኦነግ በዛሬው ዕለት በይፋ በአምቦ ከተማ የእርቅ ስነስርዓት ፈጽመዋል። የኦሮሞ አባ ገዳዎች ያዘጋጀው የእርቅ ስነስርዓቱ በአምቦ ከተማ በአምቦ ዩኒቨርሲቲ መሰብሰቢያ አዳራሽ ተካሂዷል። በእርቅ ስነስርዓቱ ላይ የኦሮሚያ ክልል መንግስትና የኦነግ ከፍተኛ አመራሮች፣ አባ ገዳዎች፣ ሀዲ ሲቄዎች፣ የሀገር ሽማግሌዎች፣ የዩኒቨርሲቲ መምህራንና ወጣቶች፣ የፖለቲካ ፓርቲ ተወካዮች እንዲሁም የአምቦ ከተማና አካባቢዋ ነዋሪዎች ተገኝተዋል። እየተካሄደ ባለው መድረክ ላይም በኦሮሞ ባህል መሰረት ኮርማ በሬ በማረድ በይፋ የእርቅ ስነ ስርዓት ፈጽመዋል። በእርቅ ስነ ስርዓቱም ከኦሮሚያ ክልል መንግስት በኩል ዶክተር ሚልኬሳ ሚደቅሳ፣ ከኦነግ በኩል የግንባሩ ሊቀመንበር አቶ ዳውድ ኢብሳ ተገኝተዋል። ሁለቱም አካላት ከዚህ በኋላ ወደ ደም መፋሰስ እንደማይገቡ እንዲሁም ያለፈውን ነገር በመተው ስለ ወደፊቱ ብቻ በጋራ ለመስራት በእርቅ ስነ ስርዓቱ ቃል ገብተዋል። በከፍተኛ ትምህርት ተቋማት ግጭት ለመፍጠር ተልዕኮ ይዘው ሲሰሩ የነበሩ 150 ተጠርጣሪዎች በቁጥጥር ስር ዋሉ። በከፍተኛ ትምህርት ተቋማት ግጭት ለመፍጠር ተልዕኮ ይዘው ሲሰሩ የነበሩ ከ150 በላይ ተጠርጣሪዎች በቁጥጥር ስር አውሎ ለሕግ ማቅረቡን የሳይንስና ከፍተኛ ትምህርት ሚኒስቴር አስታውቋል። የሳይንስና ከፍተኛ ትምህርት ሚኒስትሯ ዶክተር ሂሩት ወልደማርያም እንዳሉት የፖለቲካ ተልዕኮ ተሰጥቷቸው ሰላማዊ የመማር ማስተማሩን በማወክ ግጭት እንዲቀሰቀስ ሲሰሩ እንደነበረ የተጠረጠሩ ከ150 በላይ መምህራንና ተማሪዎች በመለየት ለሕግ ቀርበዋል። የሳይንስና ከፍተኛ ትምህርት ሚኒስቴር ከሕዝብ ተወካዮች ምክር ቤት ጋር የሰው ሀብት ልማትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ጋር ሰላማዊ የመማር ማስተማር ሂደትን በተመለከተ ውይይት አድርገዋል። ቋሚ ኮሚቴው በሰላሌ፣ እንጅባራ፣ ጎንደር ዩኒቨርሲቲዎች የመስክ ምልከታም አድርጓል። በምልከታውም የውሃ የመብራት ችግር፣ የግንባታ መጓተትና በግንባታ ጥራት ላይ ከፍተኛ ችግር መኖሩን በዩኒቨርሲቲዎች ሰላማዊ የመማር ማስተማር ሂደቱ እንዲታወክ ምክንያት መሆናቸውን ገምግሟል። የከፍተኛ ትምህርት ተቋማት የወሰን ማካለል ችግር፣ የመሰረተ ልማትና የግብአት ችግር፣ የተለያዩ የትምህርት መሳሪያዎች ግዢ መጓተት በመማር ማስተማሩ ላይ ችግር እየፈጠሩ መሆናቸውንም ቋሚ ኮሚቴው መታዘቡን ገልጿል። አባይ ኢንዱስትሪያል ልማት ማህበር ደጀን ከተማ ላይ የሲሚንቶ ፋብሪካ ለመገንባት የውል ስምምነት ተፈራረመ። የውል ስምምነቱ ስነስርዓት ዛሬ በአዲስ አበባ ሸራተን ሆቴል የተካሄደ ሲሆን ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸውና የአባይ ኢንዱስትሪያል የልማት ማህበር የቦርድ ሰብሳቢ አቶ መላኩ አለበል ተገኝተዋል ሲል አማራ መገናኛ ብዙኃን ድርጅት ገልጿል። ፋብሪካው በ8.8 ቢሊዮን ብር ወጪ የሚገነባ ሲሆን በ24 ወራት ውስጥ እንደሚጠናቀቅም ታውቋል። በቀን 5000 ቶን ሲሚንቶ እንደሚያመርት የተገለጸ ሲሆን ለ665 ሰዎች ቋሚ የስራ ዕድል ይፈጥራል ተብሎ ይጠበቃል። ከአማራ መገናኛ ብዙኃን ድርጅት እንዳገኘነው መረጃ ፋብሪካው በሙሉ አቅሙ ወደ ስራ ሲገባም የሰራተኞቹን ቁጥር ወደ 1000 ከፍ እንደሚያደርግ ነው የተጠቆመው። የልማት ማህበሩ ስምምነቱ የተፈራረመው ከቻይናው HY እና ከዴንማርኩ FLF ኩባንያዎች ጋር ነው። የደን መጨፍጨፍን ለመከላከል የማገዶ ቆጣቢ ምድጃ ማስፋትና የኤሌክትሪክ ኃይል አቅርቦትን ተደራሽ ማድረግ መፍትሄ ነው ተባለ። 80 በመቶውን የገጠሪቱን ኢትዮጵያ የኃይል ፍላጎት የሸፈነው ማገዶ መሆኑንም መረጃዎች ያሳያሉ። አስቸኳይ መፍትሄ ካልተቀመጠ በስተቀር ከ12 ዓመት በኋላ የማገዶ ፍጆታው በ65% አድጎ ለተጨማሪ 8 ሚሊዮን ሄክታር ደን መጥፋት ምክንያት ይሆናል ተብሏል። ዝርዝሩን አብነት ታምራት እንዲህ ያቀርበዋል።
እስከ 2012 ዓ.ም የሚሸፍነው የሁለተኛው እቅድ ዘመን ሰነድ በኢትዮጵያ አዳጊውን የሕዝብ ቁጥር ተከትሎ እየጨመረ በመጣው የማገዶ ፍላጎትና ተጨማሪ እርሻ ምክንያት ደን እየተጨፈጨፈ ነው ይላል። በአሁኑ ወቅትም 80 በመቶውን የገጠሪቱ የኃይል ፍላጎት እየሸፈነ ያለው ማገዶ መሆኑን በእቅድ ሰነዱ ሰፍሯል። እንደ መንግስት እምነት አዋጭ መፍትሄ ካልተበጀ በስተቀር ከ12 ዓመት በኋላ የማገዶ ፍጆታው በ65% ያድጋል።
በዚህም ተጨማሪ 8 ሚሊዮን ሄክታር ደን ሲጠፋ ተጨማሪ 22 ሚሊዮን ሄክታር ደን ደግሞ ይመነምናል። መንግስት መፍትሄ ሲል ያስቀመጠው ማገዶ ቆጣቢ ምድጃን በስፋት ጥቅም ላይ ማዋል ነው።
ማገዶ ፍጀታን በተመለከተ ያው የገጠሩ ህብረተሰብ ብቻ አይደለም፣ ከተማም እንጨት ይጠቀማል። የከተማ ህብረተሰብ ከሰል ይጠቀማል፣ የማገዶ እንጨትም ይጠቀማል። ማገዶ ሲጠቀም ማገዶ ቆጣቢ የሆነ ቴክኖሎጂ መጠቀም ደግሞ ለጭፍጨፋው ለመቀነስ አስተዋጽኦ አለው። በሁለተኛው እድገትና ትራንስፎርሜሽን እቅድ ወደ 11 ሚሊዮን የተሻሻሉ የማገዶ ቆጣቢ ምድጃዎች ለማሰራጨት ግብ ተጥሎ እየተሰራ ነው ያለው።
ይሁንና አሁንም የደን ጭፍጨፋ አንዱ መንስኤ የማገዶ እንጨት ፍጆታ ነው። ደንን ለማገዶም ሆነ ለሌሎች ምጣኔ ሀብታዊ ዓላማዎች መጠቀም የግድ ነው የሚለው ኮሚሽኑ ቁም ነገሩ አጠቃቀማችን ላይ ነው ብሏል።
ሌላው ህብረተሰቡ የማገዶ አቅርቦትን ከራሱ ምንጭ እንዲያካሄድ መስራት ነው። ከራሱ ምንጭ እንዲያገኝ። ይሄ ማለት ምን ማለት ነው? የተፈጥሮ ደን እንዳይጨፈጭፍ ማድረግ ማለት ነው። ምን ማለት ነው? ይሄ ሰው ሰራሽ ደን እንዲያለማ ማድረግ ማለት ነው። ህብረተሰቡ ሰው ሰራሽ ደን አልምቶ ለኮንስትራክሽን መጠቀም አለበት፣ ለማገዶ መጠቀም አለበት።
ሌላው መፍትሄ ደግሞ የገጠር ኤሌክትሪክ ኃይል ተደራሽነትን ማስፋት ነው። ለዚህም የኤሌክትሪክ ኃይል አቅርቦት ላይ መበርታት ያስፈልጋል። በሀገሪቱ ለደን ሽፋን መመናመንና መጥፋት ትልቁን ድርሻ የሚወስዱ የእርሻ መሬት መስፋፋትና በኤሌክትሪክ ኃይል አቅርቦት እጥረት ምክንያት የማገዶ ፍጆታ ማሻቀብ መሆናቸውን በተደጋጋሚ የተደረጉ ጥናቶች ያመለክታሉ። የሕዝብ ቁጥር መጨመርም ለተጨማሪ የእርሻ መሬት ፍላጎት የሚዳርግ በመሆኑ ሌላ ምክንያት ሆኗል። በመሆኑም የተለዩትን የደን ልማት ችግሮች መፍትሄ ካልተቀመጠላቸው ሀገሪቱ ከፊት ችግኝ እየተከለች ከኋላ መመንጠሯን እንደለመደች ትጓዛለች ማለት ነው።
ተመልካቾቻችን፣ በመከታተል ላይ ያላችሁት ከአርትስ ቲቪ ወደ እናንተ የሚቀርበውን ዜናችንን ነው። ወደ ውጭ ዜናዎች አልፋለሁ። ናይጄሪያዊቷ እጩ ተወዳዳሪ ራሳቸውን ከምርጫ አገለሉ። በቦኮ ሀራም የታገቱ ልጃገረዶችን ለማስመለስ በሚያደርጉት እንቅስቃሴ ስማቸው ጎልቶ የሚታወቀው ኦቢ ኢዚኩስሊ ከፉክክሩ የወጡት የቡሃሪ መንግስት ለማሸነፍ ለጠንካራ የጥምረት ፓርቲ ድጋፋቸውን ለመስጠት ነው። አልጀዚራ እንደዘገበው ኢዚኩሱሊ ፓርቲያቸው Coalition for Viable Alternative የተባለ ጥምረት እንዲመሰርት ነው ቦታቸውን የለቀቁት። እኔ ራሴን ከተወዳዳሪነት ያገለልኩበት ዋናው ምክንያት ጥምረቱን ለመርዳትና በመጪው ምርጫ ገዢውን ፓርቲ ለማሸነፍ ነው ብለዋል ለጋዜጠኞች በሰጡት ማብራሪያ። እዚህ ውሳኔ ላይ ለመድረስ ከሌሎች እጩ ተወዳዳሪ ጓደኞች ጋር መክረንበታል ያሉት ኢዚኩስሊ አዲሱ ጥምረት ናይጄሪያውያን የሚተማመኑበት ፓርቲ እንዲያገኙ ያዛቸዋል ብለዋል። ይሁን እንጂ ብርቱ ተፎካካሪ ይሆናሉ ተብለው ሲጠበቁ ራሳቸውን ማግለላቸው ፉክክሩ በቡሃሪና በቀድሞ ምክትል ፕሬዚዳንት አቲኩ አቡበከር መካከል እንዲሆን በር ከፍተዋል የሚሉም አሉ። ኢዚኩሱሊ ከአሁን ቀደም በሀገራቸው ሁለት ጊዜ በሚኒስትርነት ተመርጠው ያገለገሉ ሲሆን በአፍሪካ የዓለም ባንክ ምክትል ፕሬዝዳንት ሆነውም ሰርተዋል። ሩሲያ በቬንዙዌላ ጣልቃ ገብነቷን እንድታቆም አሜሪካን አስጠነቀቀች። ከዋሽንግተን ድጋፍ ያገኙት ተቃዋሚ ጁዋን ጓይድ ራሳቸውን ጊዜያዊ ፕሬዝዳንት አድርገው መሾማቸውን በይፋ ተናግረዋል። የቬንዙዌላ የቅርብ ወዳጅ የሆነችው ሞስኮ ዋሽንግተን ወታደራዊ ጣልቃ ገብነቷን ከቀጠለች በውጤቱ ከባድ ጥፋት ይከተላታል ብላለች። የሩሲያ ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ ቬንዙዌላ ስትራቴጂያዊ አጋራችን በመሆኗ በክፉ ቀን የመቆም ኃላፊነት አለብን ብለዋል። ሮይተርስ እንደዘገበው አሜሪካ ኒኮላስ ማዱሮ ከስልጣን እንዲወርዱ የምታደርገው ግፊት በሩሲያ ዓይን ከመፈንቅለ መንግስት ተለይቶ አይታይም። ቬንዙዌላውያን የውስጥ ችግራቸውን በራሳቸው መንገድ እንዲፈቱ ማገዝ እንጂ በሉዓላዊነታቸው ጣልቃ መግባት ህገወጥ ተግባር ነው። ስለዚህም አሜሪካ እጇን ትሰብስብ ስትልም አስጠንቅቃለች። ሞስኮ ፕሬዚዳንት ኒኮላስ ማዱሮ ለሁለተኛ የስልጣን ዘመን ለመመረጥ ከሳምንት በፊት ቅስቀሳ ሲጀምሩ፣ የተቃዋሚ ፓርቲ መሪው ጁአን ጓይድ ደግሞ ሰሞኑን በደጋፊዎቻቸው ፊት ከእንግዲህ ሀገሪቱን የምመራው እኔ ነኝ ብለው ራሳቸውን ሾመዋል። ሞስኮን ያስቆጣው ነገር ጓይድ ይህንን በተናገሩ ቅጽበት ፕሬዚዳንት ዶናልድ ትራምፕ በይፋ እውቅና መስጠታቸው ነው። የአሜሪካ ጣልቃ ገብነት እንደ ቻይና፣ ቱርክ፣ ኩባ፣ ቦሊቪያና ሜክሲኮ የመሳሰሉ ሀገራት ሲቃወሙ፣ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ደግሞ የቬንዙዌላ ሕዝብ ለነጻነቱ የሚያደርገውን ትግል መደነቅ አለበት ብለዋል።
ተመልካቾቻችን፣ ከአፍሪካ ሬኔሳንስ ቴሌቪዥን የሰዓቱ ዜና በዚያ በቃ። ስለተከታተላችሁን ከልብ እናመሰግናለን። ከዜናዎቹ ጋር አቢ ፍቃዱ ነበርኩኝ። መልካም ጊዜ ይሆንላችሁ።